ወርሃ መስከረም 1967 ዓመተ ምህረት በኢትዮጵያ ያለምንም ደም መፋሰስ ስልጣን ከዘውዳዊ ስርዓት ወደ ወታደራዊ መንግስት ደርግ የተላለፈበት ዕለት መስከረም 2 ነበር። በተራማጅ ኃይሎች የሚመራው መሬት ላራሹ መፈክርና በገበሬው የተጀመረው አብዮት ከሌሎች ኢኮኖሚያዊና ማህበራዊ ችግሮች ጋር ተደማምረው ንጉሳዊ ስርዓቱ ማብቃት አለበት የሚሉ 1967 ዋዜማ ላይ የተደመጡ ድምጾች ኢትዮጵያ ወደ አዲስ ምዕራፍ እንድትሸጋገር ሚና የነበራቸው የቅድመ መስከረም ወር ክስተቶች ናቸው። መስከረም 1 1967 ዓ.ም አዲስ ዓመት ተከብሮ በማግስቱ መስከረም 2 1967 ዓ.ም እየተፈጠሩ የነበሩ ቀውሶችን እንደ መልካም አጋጣሚ የተጠቀመው ወታደራዊ ኃይል የወቅቱ ገዢ የነበሩትን ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ ያልጠበቁት ዱብዳ ይዞባቸው መጣ። መስከረም 2 ቀን 1967 ዓ.ም የደርግ አባላት 13 ሆነው ወደ ቤተ መንግስት አቀኑ። በስፍራው እንደደረሱም ንጉሱን እንደሚፈልጓቸው በመግለጽ አስጠሯቸው። ንጉሱም በዝግታ ከፎቅ ላይ ወርደው በዙፋናቸው ላይ ሲቀመጡ የደርግ አባላቱ ከመጡበት ዓላማ በላይ የንጉሱ ዝምታና በዙፋናቸው ላይ የተፈለጉበትን ምክንያት ለማዳመጥ ሲቀመጡ ድንጋጤን ፈጥሮባቸው ነበር። ሆኖም ይዘው የመጡት ትልቅ ጉዳይ ነውና የደርግ አባላቱን መርቶ የመጣው ሻለቃ ደበላ ዲንሳ ከሰልፉ ወጣ ብሎ በንጉሱ ፊት ለፊት በመቆም እንዲያነብ የተሰጠውን ወረቀት ከኪሱ አወጣ። ወረቀቱን ዘርግቶ ፊቱን እየጠራረገ ድምፁን አስተካክሎም ማንበብ ጀመረ። ቀና ብሎ የንጉሱን ፊት መመልከት ስላልፈለገ ይመስላል አይኑን ከወረቀቱ ሳይነቅል የደብዳቤ ንባቡን ያለምንም ችግር አነበበ።
የጦር ኃይሎች፣ የፖሊስ ሰራዊትና የብሔራዊ ጦር ደርግ ለግርማዊነቶ ደህንነትና ጤንነት በሰፊው የሚያስብ እንደመሆኑ መጠን ለዚህ ለጤንነቶም ሆነ ለደህንነቶ የተዘጋጀ ስፍራ ስላለ ወደዛ እንዲሄዱልን በትህትና እንለምናለን።
በዚህም ሻለቃ ደበላ ዲንሳና ቤተ መንግስት የተገኙት የደርግ አባላት በንጉሱ ፊት ቆመው ጃንሆይ ያገዛዝ ዘመናቸው ማብቃቱን አረዷቸው። ንጉሱም በሻለቃ ደበላ ዲንሳ የተነበበውን ከሰሙ በኋላ በተረጋጋ ሁኔታ ለጉዳዩም ምላሻቸውን ሰጡ።
ያላችሁትን በጥሞና አዳምጠናችኋል። ለሀገር በጎ አስባችሁ ከተነሳችሁም የሀገርን ጥቅም ከራስ ጥቅም ማስቀደም አይቻልም። የኢትዮጵያን ታሪክ ጠብቃችሁ ማልማት ከቻላችሁ የእኛ ታሪክ እዚህ ላይ ያበቃል። ካልቻላችሁ የእናንተ ታሪክ ያበቃና የእኛ ይቀጥላል። እኛ እስከ ዛሬ አገራችንና ሕዝባችንን አቅማችን በፈቀደውና በምንችለው ሁሉ አገልግለናል። አሁን ተራው የእኛ ነው ካላችሁ ኢትዮጵያን ጠብቁ። የአገሪቱን ነገር ግን አስቡበት።
ሻለቃ ደበላ ዲንሳም ለግርማዊነቶ ሲባል ሌላ ቦታ የተዘጋጀ ስለሆነም ወደ ተዘጋጀለው ስፍራ እንዲሄዱ እጠይቃለሁ በሚል ባቀረበላቸው ጥያቄ መሰረት ከቤተ መንግስት በቮልስዋገን መኪና ወደ ተዘጋጀላቸው ስፍራ ማለትም ወደ አራተኛ ክፍለ ጦር ተወሰዱ። ለመላው ሕዝብም የዘውዳዊ ስርዓት ማብቃቱን፣ የስልጣን ሽግግር መደረጉን የሚገልጽ ዜናም በሀገሪቱ ተሰራጨ።
ከዛሬ መስከረም 2 ቀን 1967 ዓመተ ምህረት ጀምሮ ቀዳማዊ ኃይለ ሥላሴ ከስልጣናቸው ወርደዋል።
ይህ የመስከረም 2 ክስተት በኢትዮጵያ ያለምንም ደም መፋሰስ ስልጣን ወደ ወታደራዊ መንግስት የተሸጋገረበት ክስተት መሆን ችሏል። በኢትዮጵያ ታሪክ ረዥሙን ዘመን ያስቆጠረው ዘውዳዊ ስርዓት ያበቃበት ቀንም የመስከረም ወር የመጀመሪያ ቀናት ትውስታ ነው።